ሰላም ሰላም የኤዲ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዛሬ በጣም የሚያስገርምና የሚያስደንቁ የ South Korea ህጎች ናቸው የምናየው። እነዚህ ህጎች እንግዲህ ቅጣት እንዲሁም እስከ እስር የሚያደርሱ ህጎች ናቸው። ወደ ቪዲዮ ከመግባቴ በፊት ቪዲዮ መርጣችሁ ስለመጣችሁ በጣም አመሰግናለሁ። ወደ South Korea። ቆይ ቆይ ቆይ፣ መጀመሪያ ቻናሌን subscribe በማድረግ አዝናኝና አስቂኝ ቪዲዮዎችን በየጊዜው ያግኙ። እንግዲህ አሁን ወደ ህጎቹ እንሄዳለን። እንግዲህ ይሄኛው ህግ እጅግ በጣም ከባድ ህግ ነው። በተለያዩ ሀገራቶች፣ በተለይ በአሜሪካ፣ በተለያዩ በተለይ በሰለጠኑ ሀገራቶች ላይ ንቅሳት በጣም ተወዳጅና በጣም ብዙ ሰው ተነቅሷል። ንቅሳቱን ለማሳየትም ብዙ ነገር ያደርጋል። South Korea ላይ ስትመጣ ግን ንቅሳት የተከለከለ ነው። ምናልባትም ተሳስታችሁ ግን ንቅሳት ካላችሁ ንቅሳቱን የመሸፈን ግዴታ አለባችሁ። ስለዚህ ነው የ BTS star የሆነው ጃንጉክ ንቅሳቱን በ interview ሰዓት እጁን የሚከልለው ማለት ነው፣ ለመከለል የሚሞክረው። ንቅሳት ከህግም አልፎ በጣም ብዙ ቦታዎች ላይ እንዳትገቡ ይከለክላል። ለምሳሌ sauna bath፣ በጣም እነሱ የሚወዱት አንድ sauna bath ምናምን የሚወስዱበት ቦታ አለ እና ከዛ ቦታ ይከለክላችኋል እዛ ቦታ ከመግባት። ሁለተኛው ደግሞ እኛ ሀገር ብዙ ጊዜ መንገድ ላይ ይሸጣሉ ያለ መንግስት ፍቃድ። ይሄ ግን በ South Korea ላይ በጣም ትልቅ ቅጣት የሚያስቀጣ ህግ ነው። ያለ ህጋዊ ፍቃድ መንገድ ላይ ሸቀጥ መሸጥ አይቻልም። የተለያዩ street food ወይም የመንገድ ላይ ምግቦች የሚሏቸው እጅግ በጣም አስገራሚ የሆኑ ጣፋጭ የሆኑ ምግቦች ቢኖራቸውም እያንዳንዷ ግን ንግድ ፍቃድ ያላትና በህጋዊ ፍቃድ የምትሰራ ነች እንጂ ያለ ህጋዊ ፍቃድ ስትሰሩ ተገኛችሁ ማለት ወደ 25,000 ዶላር የሚያስጠጋ የሚያስቀጣ ህግ ነው ማለት ነው። ሶስተኛው በሀገራችን እጅግ የተለመደው፣ ብዙ ሰዎችን ለእዳ የከተተ፣ እዳ ውስጥ የከተተ፣ አንዳንዶችን ደግሞ ህይወታቸውን ያሳለፈ betting ነው ማለት ነው። Betting ወይም የተለያዩ አይነት ቁማሮች በ South Korea የተከለከሉ ናቸው። እጅግ በጣም ጥብቅ የሆነ ክልከላ ያለበት ነው። እንዲሁም ቁማር ስትጫወቱም ሆነ ስታጫውቱ ተገኛችሁ ማለት እስከ ህግ ድረስ የሚያደርስ፣ እስከ እስር፣ እስከ የተለያዩ ቅጣቶች የሚያደርስ ህግ ያለው ሀገር ነው። አራተኛው በጣም የሚያስቅ ነው። እሱም online game ወይም የኦንላይን ጨዋታ መጫወት የተከለከለ ነው። ወይም ደግሞ በ Cinderella law በሚለው ህጋቸው ነው የሚተዳደረው ይሄ online game። Cinderella law ምን ማለት ነው ታዲያ ብላችሁ ጠይቃችሁ ነው የሚሆነው። Cinderella law ማለት ህጻናቶቹ ወይም ከ16 ዓመት በታች የሆኑ ህጻናቶች ከጠዋት 6 ሰዓት እስከ 12 ሰዓት ብቻ ነው online game መጫወት የሚችሉት። ከዛ ውጪ ሲጫወት የተገኘ ህፃን ግን ቅጣት ይቀጣል ማለት ነው። እንደየእድሜያቸው ይቀጣሉ። ይሄ እኔ ካገኘሁት ውስጥ የሚያስቀው ህጋቸው ነው። አምስተኛው tip መስጠት። በካፌ ውስጥ በተገኛችሁበት ሰዓት ካፌ service አስተናጋጆቹ ወይም ምግቡ በጣም ደስ የሚል ከሆነ በተለያዩ ሀገራቶች፣ በተለይ በአሜሪካ፣ በኢትዮጵያ፣ በተለያዩ ሀገራቶች tip ማስቀመጥ እንደ ልማድ ተወስዶ እንደ ግዴታ ራሱ የሚወሰድበት አንዳንድ ጊዜ አለ። የውዴታ ግዴታ ብለን የምናስበው አይነት ሆኖ የሚገኝበት ጊዜ አለ። ብዙ ጊዜ በተለይ ኢትዮጵያ፣ አሜሪካ ውስጥ tip ሳይሰጥ መውጣት አልተለመደም። ታዲያ ይሄንን ወስዳችሁ፣ ይሄንን አስባችሁ ግን ወደ South Korea ወስዳችሁ tip ለመስጠት ለአስተናጋጆቹ ብታስቀምጡ እጅግ በጣም ትልቅ ንቀት ነው ለነሱ። በእርግጥም እነሱ እንደዚህ ብለው የሚያስቡት ሌላ ነገር ሆኖ ሳይሆን እዚህ ሀገርም ሆነ አሜሪካ፣ የተለያዩ ሀገራቶች ለአስተናጋጅ የሚከፈለው ክፍያ አነስተኛ ነው። ኮሪያ ሀገር ስንሄድ ግን በጣም ነው በደንብ ነው የሚከፈላቸው። በአሪፍ ዋጋ አሪፍ ዋጋ ስለሚከፈላቸው ለእነሱ tip መስጠት ማለት እንደ ንቀት ነው የሚቆጠረው፣ ጥቅምም የለውም። ቪዲዮው አላለቀም፣ ግን እንደነዚህ ያሉ አዝናኝ ቪዲዮዎች እንዲደርሱ ቻናሉን subscribe ማድረጎን አይርሱ። ሌላው ስስ ልብሶች፣ በተለይ አንገትና ደረትን የሚያሳይ ልብስ መልበስ ለሴቶች እጅግ በጣም የተከለከለ ነው። ነውር እንደ ነውር ተቆጥሮ ራሱ የሚታይበት ጊዜ አለ። ቢሆንም ግን እጅግ በጣም አጭር ቀሚስ ማድረግ እንደ ፋሽን ተከታይነት ነው የሚታየው። የሀገሪቱ ሕዝብ ምንም አይመስለውም። ግን በጣም በሚያስቅ ሁኔታ ግን ከላይ የላይኛው ክፍላቸውን ማሳየት ግን በፍጹም የተከለከለ ነው። አሁን ብዙ ጊዜ ቪዲዮዎችን ወይም የኮሪያ ፊልሞችን የምናይ ከሆነ በጣም አጭር ቀሚስ ሲያደርጉ እናያለን። በተለይ የትምህርት ቤት ዩኒፎርማቸው እጅግ በጣም አጭር የሆነ ፓንት ራሱ ሊያሳይ የሚችል ቀሚስ ነው። ግን ያለ እነሱ ምንም ማለት አይደለም። እንደ ፋሽን ተከታይነት ወይም normal ልብስ አድርገው ነው የሚያስቡት። ግን V ቅርጽ ያለው ወይም ትንሽ አንገትን የሚያሳይ ግን ልብስ ከለበሱ ይሄ በጣም እንደ ነውር የሚታይ አለባበስ ነው። ይሄኛውም traditional ወይም ባህላዊ በባህል የመጣ ህግ እንበለው የባህል ልምድ ነው። ይሄ ምንድነው? በአንድ እጅ እቃ መስጠት በጣም የተከለከለ ነው። በአንድ እጃችሁ እቃ ለአንድ ሰው ስትሰጡ ከታያችሁ እንደ ነውር ነው የሚቆጠረው። ስምንተኛ ማጨስ። መንገድ ላይ በፍጹም ማጨስ አትችሉም፣ ወይም የሰው ቢበዛበት ቦታ ላይ በፍጹም ማጨስ የተከለከለ ነው። ዘጠነኛው ጮክ ብሎ ማውራት። በተለይ ከታላላቆቻችሁ ጋር ሆናችሁ ጮክ ብላችሁ ማውራት ወይም ከጓደኛችሁም ጋር ሆናችሁ ቢሆን ሰው በተሰበሰበበት ቦታ ላይ ጮክ ብሎ ማውራት በጣም ነውር ነው። ያልተለመደ ኮሪያ South Korea ውስጥ ያልተለመደ ንግግር ወይም ባህል ነው ማለት ነው ጮክ ብሎ ማውራት። 10ኛው ታላቅን መከራከር። ምንም ያህል ጎበዝ ብትሆኑ፣ ምንም ያህል ጀግና፣ ምንም የምታውቁት በቃ የጠፈር ተመራማሪ እንኳን ብትሆኑ ግን ታላቃችሁን ማክበር፣ ታላቅህ አያትህ ወይም አክስትህ አንድ ነገር እንደዚህ ካለች አዎ ትክክል ነሽ ብሎ ማመን እንደ ባህል ነው ወይም መከራከር እንደ ነውር ነው የሚታየው። ስለዚህ መከራከር አትችሉም ማለት ነው ታላላቆቻችሁን። የ South Korea አስገራሚ ህጎች እነዚህ ብቻ አይደሉም እና እስኪ እናንተ የምታውቁትን አስገራሚ ህጎች comment ላይ እየጻፋችሁ ለሌሎች ሰዎች አጋሩ። ሌሎች እንድሰራላችሁ የምትፈልጉትን ቪዲዮም comment ላይ አስቀምጡልኝ። ሀሳብ አስተያየታችሁንም ለመስማት እጓጓለሁኝ። እንግዲህ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም እንደነዚህ አይነት ቪዲዮዎች እንዳያመልጣችሁ subscribe በማድረግ የደውል ምልክቷን ይጫኑ። አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ደህና ሰንብት።